አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም በወልድ ስም በመንፈስ ቅዱስ ስም፣ በአብ ስም በወልድ ስም በመንፈስ ቅዱስ ስም፣ በበዓታ ለማርያም በወላዲተ አምላክ በእመ አምላክ ኃይለ አጋንንት ሰይጣን መሳሪያ ርኩስ መንፈስ ከራስ ፀጉር እስከ እግር ጥፍር የራስ ፍልጠት የጫንቃ ውጋት የእጅ የእግር ቁርጥማት የሆድ ቁርጠት የምትሆናቸው በደም የምታጥባቸው አለቀኑ የወር አበባ የምታስመጣ፣ አለቀኑ የወር አበባ የምታስመጣ፣ አለቀኑ በወር አበባ የምታንገላታ ና በስላሴ ስም። አለቀኑ በወር አበባ የምታንገላታ ና በስላሴ ስም፣ በስላሴ ስም። መተት፣ መተት ና መተት። ከሴት ከወንዶች ያለ ከትንሽ ከትልቁ ያለ መስቀሉ እሳቱ ይብላ። አንተ ማነህ? መተት። እንዴት ታደርጋታለህ? እንዴት ታደርጋታለህ? እንዴት እያደረግህ?
አሳምማታለሁ። ወገብ ልቧ ላይ ሁኜ።
እንዴት ወገቧ ላይ ሆነህ ትለቃለህ አትለቅም? አሁን ስንት ዓመት ነው ከያዝካት? ስንት ዓመት ነው ከያዝካት?
7 ዓመቷ ጀምሮ።
7 ዓመቷ ጀምሮ እዛ ጀምረህ። እሺ፣ ስንት ብር ተከፍሎ ነው? ስንት ብር ተከፈለ? ስንት ብር ተከፍሎ ነው? ንገረኝ።
ብር የለውም።
ብር የለም። በባዶ?
በባዶ ነው።
በባዶ ነው።
በባዶ ነው።
ምን ያደርግልህ? ምን ያደርግልህ?
ከቤተሰብ ለመለየት፣ ከቤተሰብ ለማራቅ፣ ለማሰቃየት።
አሁን ትለቃለህ? ትለቃለህ? አሁን ሰባት ጊዜ ጮኸና ወደ ሰው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሲያክል እልል ብላችሁ አመስግኑ። መተት፣ እድል ሰባሪ፣ እድል ሰባሪ፣ ሀብት ሰዋሪ፣ ትዳር ገርጋሪ መተት፣ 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 መስቀሉ ትዳር ገርጋሪ መተት፣ በሴት በወንዱ ያለ፣ በትንሽ በትልቁ ያለ ትዳር ገርጋሪ መተት፣ ትዳር ገርጋሪ መተት፣ 666 የአውሬው መንፈስ፣ 666 ወንድ መስለህ የምትዳፈር፣ ወንድ መስለህ የምትዳፈር የምትገናኝ መንፈስ ና። ወንድ መስለህ የምትዳፈር፣ ወንድ መስለህ የምትገናኘው ርኩስ መንፈስ፣ ከአሜሪካ የመጣ መንፈስ፣ የአሜሪካ መንፈስ 666 አውሬው ና፣ አውሬው ና፣ አውሬው አሜሪካ የመጣው የአውሬ መንፈስ ና። አዛዥ አደንዛዥ አረብ ሀገር የመጣ፣ አረብ ሀገር የመጣ የአረብ መተት፣ የአረብ መተት፣ የአረብ መተት አንተ ነህ። የአረብ መተት ደሟን አፈሰስከው አንተ ርኩስ። ጸበል ላክልኝ፣ ልቀቅልኝ። አይነ ጥላ፣ አይነ ጥላ፣ ቡዳ፣ ቡዳ፣ ጸበል ልቀቅልኝ፣ ጸበል ልቀቅልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደ ቅጠል አርግፊው እመቤቴ፣ እንደ ቅጠል አርግፊው፣ እንደ ጢስ አብነሽ፣ እንደ ጉም አትነሽ ሲኦል።
ኪሳችሁን ጠብቁ ምእመናን፣ ጸበሉ ብዙ ነው፣ ይደርሳል። መገፋፋት አይኑር። ወደ ብረቱ አትጠጉ። ያ መንፈስ ያለበት ይገፈትራችኋል። ወደ አትጠጉ። ተረጋግታችሁ እግዚአብሔርን እያመሰገናችሁ ተቀመጡ። እግዚአብሔርን እያመሰገናችሁ ተቀመጡ። በተረጋጋ መንፈስ ሆናችሁ ተጠመቁ። ለሁሉም ይደርሳል። በሁለት በኩል ስለሆነ ጸበሉ ይደርሳል፣ ችግር የለውም። ስለዚህ ተረጋግታችሁ ተጠመቁ። መገፋፋት እንዳይኖር፣ መገፋፋቱ ለሌቦች ያመቻልና ስለዚህ መጽሐፉ እንዳይበሰብስ፣ መጽሐፉ እንዳይበሰብስ በጥንቃቄ ያዙት። መጽሐፉ እንዳይበሰብስ፣ መጽሐፉ እንዳይበሰብስ በጥንቃቄ ያዙ፣ በጥንቃቄ ያዙ። ተረጋግታችሁ ተጠመቁ። የተጠመቃችሁ ጸበሉ የደረሳችሁ ክቡር አባታችን ወደ ማርነቱ አዳራሽ እየሄዱ ስለሆነ ጸበሉ የደረሳችሁ ወደ ማርነቱ መሄድ ትችላላችሁ። ጸበሉ የደረሳችሁ ወደ ማርነቱ መሄድ ትችላላችሁ። ያልደረሳችሁ ደግሞ ሁላችሁ ስለሚደርስ ተረጋግታችሁ ጸበሉን ተጠመቁ። እግዚአብሔር ይመስገን። ሁሉን ስለሰጠን እያመሰገናችሁ እልል እያላችሁ ጸበል የደረሳችሁ ወደ ማርነቱ መሄድ ትችላላችሁ። ክቡር አባታችን ወደ ማርነቱ ወደ አዳራሹ ይገባል። ወደ አዲስ
አመስግኑ።
እናታችን እንኳን ወደ ዘንዶ አስራት ገዳም በሰላም መጡ።
አሜን።
የመጡበትን ቦታና የተደረገለትን ታምር፣ ያገኙትን በረከት፣ በዚህ በዘንዶ አስራት ገዳም ላይ ያገኙትን ጸጋ እስቲ እንደው በዚህ ላይ ለሚመለከቱ፣ በዩቲዩባችን ለሚመለከቱ እስቲ መልእክት።
እሺ፣ እኔ ታምሜ ነበረ፣ ሳል ተክሎብኝ በጣም ታምሜ ነበረ እና ሆስፒታልም ገብቼ ነበረ። አሁን ስሟን ጠርቼ በኦክሲጂን ነበር ያለሁት። አሁን ስሟን ጠራሁ፣ ጠርቼ ፈውሳኛለች። ስለቷንም አግብቻለሁ። አሁን ድኛለሁ፣ ሰላም ነኝ። ምንም ነገርም አያመኝም። አሁንም ወደፊትም ታድነኛለች። በእሷ ያመነ ወድቆ አይወድቅም።
ስንት ቀን ተጠመቁ እዚህ ገዳሙ? ስንት ቀን ተጠመቁ?
ከተጠመቅኩት 3 ቀን ተጠምቄ ደህና ነበርኩኝ። ከጊዜ በኋላ ነው፣ አሁን በነሐሴ ውስጥ ነው እንደዚህ ሳል ተክሎብኝ በጣም የታመምኩት ነበረ እና እንደዚህ ነው።
አሁን ግን ሳሉ ትቶታል።
ትቶኛል። አዎ፣ እግዚአብሔር ይመስገን ደህና ነኝ።
ጸበሏን ጠጡ። ጸበሉን ጠጥተው ከዛ ሳሉ ተው።
አዎ፣ ትቶኛል። አሁን ስሟንም ጠርቼ ትቶኛል። እንኳን ጸበሏን ጠጥቼ ቀርቶ ስሟን ስጠራት ነው የፈወሰኝ። እዛ ሆስፒታል ሆኜ ነው ስሟን የጠራሁት።
ደርሳልኛለች። ድኛለሁ። በአምላክ
እስቲ ለሌላ ሰው መልእክት እስቲ ያስተላልፉ። በዚህ በዩቲዩባችን ለሚመለከቱ ሰዎች።
እንግዲህ ለሌላ ሰው መጥተው እዚህ መፈወስ ይችላሉ። ሽባ ተርታሪ፣ እውር አብሪ፣ ጎባጣን አግኚ ስለሆነች እመቤታችን እዚህ መጥተው ጸበሏን ጠጥተው መዳን ይችላሉ።
እናመሰግናለን።
አሜን።
እመቤታችን ከእርሶት ጋር ትሆን።
አሜን።
እመቤታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ።
እንኳን በደህና ቆያችሁ።
እስቲ በዚህ ገዳም ላይ ያገኘሽውን በረከትና የተደረገልሽን ታምር ለተመልካቾቻችን እስቲ አጠራለሽ።
እዚህ ገዳም ሁለት ታምር ነው የተሰራብኝ በእኔ ማለት ነው። አንደኛው በዚች በዱዳ ልጅ፣ ሁለተኛው ባለቤቴ። ለ3 አመት እቺ ልጅ ተወልዳ ስራ አጥቶ ነበረ። ያጨሳል፣ ይቅማል። እቺ ደግሞ ተወልዳ በ1 አመቷ ልክ ከ1 አመት በኋላ አይኗ ይቀያየራል። ሶስት አይነት color ነው ያለው። መግል ይሆናል፣ ጤፍ ይዘራል አይኗ ብረቱ ላይ ማለት ነው። እንደገና ደግሞ ይቀላል። ዙሪ ቡቺ። ከዛ ሌሊት እንደዚህ ብላ ነው የምታድረው። ትፈራገጣለች። በቃ ከኔ ጋር ትንንቅ ነው። እኔ ያልረዳትም መምታት ነው መጮህ ነው። ከዛ የሆነች የአከራያችን ልጅ መጣ። እንደዚህ እንደዚህ ገዳም ሄደን መጣን አሉ። ንጹህ አልነበርኩም። ዝም ብዬ በቃ እኔ እግዚአብሔር ነው እንጂ መርቶኛ መጣሁ፣ እኔ ራሴ አይደለሁም። መጣሁና እዛ ላይ ቁጭ ብዬ ከቤት ወጠን ወደዚህ ልንመጣ ስንል አይኗን ከቤት የጀመረች እዚህ ድረስ ወደ ላይ እያላት ማለት ነው መጣች፣ እንዲህ ይዛ ማለት ነው። ከዛ ተጠምቃ ሄደች። ተስዬ ሄድኩኝ። ተስዬ ሲሄድ ልክ ሳምንት ነው 15 ቀን እንደቆየሁኝ ባለቤትም ከሌላ ቦታ ነበረ መጣ። እሱንም እንሄድ ስለው እሺ አለ። ይችንም ይዤ መጣሁ። በመጣን በአምስተኛ ቀን የሚካኤል የአመቱ ሚካኤል ነበረ። እዛ ስራ አላስፈቀድኩም ነበር ስመጣ። ከዛ እየሄድን ያለው መንገድ ላይ አመማት። ከዚህ ሲሄድ ማለት ነው ባለቤቴ እዚህ ነው፣ እኔ ይዣት ሄድኩኝ። ከዛ መንገድ ላይ ደከመችብኝ። ልክ ቤት ሄዳ ስትቀመጥ ጠቅማት ምን ምን ወጣባት። ከዛ ፖፖ ላይ ነበር እኔ አላየም። ከዛ ፓምፐርስ አሰርኩላት። ፓምፐርስ አስርላት ፓምፐርሱ ላይ ሶስት አይነት ነው የወጣው፣ ሸረሪት፣ የእንትን ቆዳ፣ የእንሽላሊት ቆዳ እና እንቁላል። እንቁላሉ እንደዚህ ስትሰነጥቀው ክፍለ ሀገር የሞጀሌ የለ እንደዚህ ሰንጥቄ ሳይ ውስጡ የዛ ቅጫም ነው ያለው ቅጫም። እና ከዛም በኋላ 2 ቀን ደከመችብኝ። ከዛ ዳነች። እሱም እንኳን አብሮ ደሳል። እሱም ሲጋራውንም ትቶ ጫቱንም ትቶ ልክ ፍቃድ አለው ሁሉ ነገር አለው። ስራ እንዳይሰራ በቃ መቃም ነው ማጨስ ነው። ልጅ የለ ትዳር የለ። አሁን ልክ 8 ቀን ተጠምቆ ለ16 ቀን ነበር ያመጣሁት። ገፋፍቶት ይዞ መጣ። በመጣው 15 ቀን አልሞላም በወረቀቱ ስራ አግኝቶ ለሀረር የትላንትና ሳምንት ሄዶ 600 ብር አስገብቶልናል ለኛ ራሱ ማለት ነው። እንኳን አብሮ ደስ አለ።
ከሱሱ ሁሉ ተላቀቀ በቃ።
ተላቀቀ። ሲሸተኝ ያስጠላኛል ነው የሚለው አሁን። እንኳን አብሮ ደስ አለ።
ሌላው እስቲ እንግዲህ መልእክት ባለቤትሽም ለደረሰች እመቤት እስቲ ለሌላው መልእክት እስቲ ያስተላልፍ።
እና ለሌላው ምንድነው ብዙ ሌላው ምንድነው አብዛኛውን ጊዜ የኛ ሰው እንደዚህ በቃ ቤተክርስቲያን ሄጄ እንደዚህ ስትል በቃ አንተ ጻድቅ ሁነህ እነሱ እርኩስ እንደሆኑ ነው የሚያስቡት። ያንን አስወግደን ሁላችንም ምረት ካለበት ተሯሩጠን ምረቱን ለማግኘት መሯሯጥ ሀሜቱን ትተን ማለት ነው። እና ለኛ የደረሰው አምላክ ለሁላችንም ይድረስ። እና ትልቁ ልጄም ይኸውና አሁን ያንን አይቼ ለ16 ቀን ደግሞ ልጠመቅ እሱን ይዤ መጥቻለሁ።
እናመሰግናለን።
እሺ።
እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
እህታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ። የተደረገልሽን ታምር እስቲ አጠር አድርገሽ ለተመልካቾቻችን እስቲ ግለጪልን።
እሺ፣ እኔ የምኖረው አዲስ አበባ ነው። በፊት ሀገሬ ሄጄ ነበረ፣ ወሎ ነው ሀገሬ። ከዛ ሀገሬ ሄጄ ታመምኩኝ። በጣም ታምሜ 4 ወር ሙሉ አልጋ ላይ ነበረ። የትኛውም ምግብም ሆነ ውሃም ባፌ አይገባም። 4 ወር ሙሉ ትሞታለህ እየተባልኩ ከዚህ ደረስኩ። ከዚህ የመጣሁት ደግሞ አባቴ ታሞ ነበረ። አያቴ ስለታመመ ከዛ እኔም እሱም እያለቀስን ስቸገር ትሄድ ተባልኩና መጣሁኝ። እኔ ከዚህ መጣሁ። እናቴ ነች ወደ ይዘኝ መጣችው፣ አዝላ ነው ይዘኝ መጣችው። አሁን ያው እዚህ መጥቼ በ10 ቀኔ ቁሜ ሄድኩኝ። ዱላ ይዤ መሄድ ጀመርኩ። አሁን ዱላዬን ለቅቄ እሄዳለሁ።
ግን እናቴ ነች ለዚህ ነገር ሁሉ ያበቃችው። አባቴ ደግሞ ሳይድን ሞቶብኛል። የሞተውም በእኔ ምክንያት ነው። በጣም ስላዘን በጣም ውስጡ ስለከፋው እሱ ሞተ። እኔ ደግሞ ድኜ እዚህ ያደርሳኛል ባትዬ ማርያም ለእኔ የደረሰች ለሁላችሁም ትድረስ።
አይዞሽ። ምንድን ነበር የሚያምሽ?
እኔም እንደሆነ አላውቅም። እጄም እግሬም ሁሉ ነገር ምንም ነገር የምሰራው ነገር የለም።
ስልስል አድርጎ ቁጭ ነው።
አዎ፣ መናገርም ሆነ ማየትም መስማትም አልችልም ነበረ። በጣም በጣም ነበር የታመምኩት። ሙታለች እኔ ትድናለች እያለ ሰው የለም።
አሁን ግን ራስሽ መንቀሳቀስ ትችያለሽ።
አሁን ይኸው እናቴም አሁን ራሱ ማታ ሄዳለች አይታይ ማንም ሰው አይረዳኝም። አሁን ራሴን ችዬ ነው የምንቀሳቀሰው።
እስቲ ለሌላው መልእክት ካለሽ እስቲ እንደዚህ እንዳንቺ ብዙ ችግር ያለባቸው ሰዎች አሉና መጥተው በዚህ ቦታ ላይ ተፈውሰው ከችግራቸው ተላቀው እንዲሄዱ እስቲ እንግዲህ ከአንቺ ያየሽውን ታምር ከአንቺ የደረሰሽ እመቤት ለሌላው እንዲደርስላቸው እስቲ ለተመልካቾቻችን እስቲ መልእክት አስተላልፊ።
ለእኔ የደረሰች ሁሉ ለእነሱም ትድረስላቸው። የታመመ ሰው በሙሉ ይሞታል ማለት አይቻልም። ሁሉም በመብራን ፈቃድ እና በእሱ ፈቃድ ይድናል። ቀኑና ሰዓቱ ሊረዝም ይችላል። ግን ሁላችሁም ወደዚህች ቦታ መታችሁ እንድረግጡ እነግራቸዋለሁ። እህቶቼም ሆነ ወንድሞቼም እናቶቼም አባቶቼም እዚህ ቦታ ላይ ነው። እዚህ ቦታ መታችሁ ማንም ሰው አፍሮ የሚሄድ የለም። ሁሉም ተፈውሶ ነው የሚሄድ። ይህን ነው እኔ
መንቀሳቀስ አትችይም ነበር 4 ወር?
መንቀሳቀስ አልችልም። መናገርም ሆነ ማየትም ልቦና ምንም ነገር አልሰማም።
እስቲ አሁን ትንሽ ወደ ኋላ ብለሽ እንደዚህ ሆነ።
ስለቱ ስለደረሰልኝ 10,000 ብር እልል አመስግኑ።
እናመሰግናለን።
ሁላችሁ ጋር
ወንድማችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣ።
እንኳን ደህና ቆያችሁኝ።
የመጣበትን ቦታና በዚህ ገዳም ላይ የተደረገልን ታምር ያገኘውን በረከት እስቲ ለተመልካቾቻችን አጠር አድርገህ ግለጽልን።
አዎ፣ የተመሰገነ ይሁን። እኔ ጎንደር ነው የመጣሁ። ለ8 ዓመት ሸዋ ክንታሮት ነበረብኝ። ለ8 ዓመት ሸዋ ክንታሮት ነበረብኝ እና ያላስገባሁት የሀበሻ መድኃኒት የለም። ግን መጥቼ በ3 ሳምንቱ አሁን ንቅልቅል አድርጌ በቃ ሁሉም ነገር ድኛለሁኝ የምለው እንዲህ አይነት ታሪክ አለ። የዓለም ሕዝብ እየመጣ ቢድን በጣም ጥሩ ይሆናል ነው የምለው። እኔ እግሬ ራሱ የግራ እግሬ አይሰደኝም ነበር፣ ወገቤም አያስጎነብሰኝም ነበር፣ ራሱ መንገድም አይሰደኝም ነበር። አሁን በቃ ተወጣልኝ 2 ሳምንቱ ነው። አሁን ድኛለሁ። በቃ አሁን እኔ ተፈውሻለሁ።
አሁን ትፈውሳለህ።
አሁን ተፈውሻለሁ፣ ድኛለሁ።
ምንም ህመም የለብህም፣ እንደ ልብ
ምንም የለም። እግሬም አይቆረጥመኝም፣ ወገቤንም አያመኝም። በሽታውም አራት ማዕዘን እንደዚህ እንደዚህ እያለ ነው እየተነቀለ የወደቀ። ስለዚህ
ለሌላው ሰው የምታስተላልፈው መልእክት ካለ እስቲ አስተላልፍ።
እኔ የዓለም ሕዝብ ከሕክምና ከምን ከምን ከሚሄድ ወደዚህ የመጣ እየዳነ የዓለም ሕዝብ እየመጣ ቢድን ደስተኛ ነው እላለሁ። አሁን ገና ስለት አለኝ። አሁን ጨርሻለሁ። እንግዲህ ወደ ቤተሰብ ልሄድ ነው። ስለት አለኝ። ያው መጥቼ እገባለሁ።
እንኳን ወደ ዘንዶ አስራ በዓታ ለማርያም በሰላም መጣችሁ።
አሜን።
የተደረገላችሁን ታምር በዚህ ገዳም ላይ ያገኛችሁ በረከት እስቲ አጠር አድርጋችሁ እስቲ ግለጹልን።
አዎ፣ እመቤቴ እንዲሁ አሞኝ ጡቴን አሞኝ ነበር የመጣሁት። ትንሽ ምልክት እንዳየው መጥቼ አባቴን ጠየኳቸው። አላወኩትም በሽታው ምን እንደነበረ። ስጠይቃቸው አይ ልጄ ካንሰር ነው ያመመሽ፣ ካንሰር ነው አሉኝ። 41 ቀን እዚህ ተጠምቄ ተነክሬ ሄድኩኝ። ወደ ቤቴ ስመለስ አባቴ ወደ ቤት ሊሄድ ነው፣ ልጆች አሉኝ፣ ውሃ መብራት ልከፍል ነው ብዬ ፍቃድ ጠየቅኩኝ። በይ እመቤቴ ቀድማሽ ትሂድ እሷ ትምራሽ ብለው ፈቅደውልኝ እሷ በፈቀደችው በሕክምናው ይኸው ድኜ መጥቻለሁኝ። አሁን ስለቴን አገባሁኝ። ጧፍና ዕጣን ዘቢብ አግብቻለሁኝ። አሜን አሜን አሜን።
እሳቸው ከሰውት ጋር
ከኔ ጋር ነቸው።
እሺ፣ ምንድን ነው የእሳቸው
ወጥቶላቸዋል። እልል ብላችሁ እግዚአብሔርን አመስግኑ አመስግኑ።
ምኑንም ምኑንም አላቅም፣ ምኑንም አላቅም። ጌታ ወሰደ መለሰ። አሁንም ቤቴ ቆሜ እልኩ እንደሆነ እደጅሽ እልል ብዬ 100 ብር አገባልሻለሁ ብዬ አሁን እድሜ ለእመቤቴ ይኸው ሰላም ቆሜ እሄዳለሁ።
እንኳን ደስ አለዎት። እንኳን ደስ አለዎት።
አሜን።
አሜን አሜን እናቴ አሜን። ያው አሁን እመናደቃለሁ ተጉድጓድ ተነስቼ።
እናመሰግናለን። እንኳን ወደ ዘንዶ አስራ ገዳም በሰላም መጡ።
እንኳን ጠበቃችሁኝ እናንተ።
እስቲ የመጡበትን ቦታ ይንገሩን እስቲ።
ዘንዶ አስራ በዓታ ለማርያም ከአዲስ አበባ ነው የመጣሁት። ከአዲስ አበባ ነው።
ከአዲስ አበባ ነው።
አዎ።
የተደረገሎትን ታምር እስቲ አጠር አድርገው።
የተደረገልኝ ተአምር ብዙ ነው። የእሷ እዚህ ከመጣሁኝ 8 ወሬ ነው። እግሬ ሽባ፣ ወገቤ ሽባ፣ ሁሉ ነገሬ ሽባ ሆኖ ነው። ጎረቤት ነው አምጥቶ እዚህ የጣለኝ። አሁን እዚህ ዳዴ እያልኩኝ እየለመንኩኝ ጸበሏን እየተጠመቅኩ ዋሻዋን በአቅሜ እየቆፈርኩ ነው የኖርኩት። ወደ አሁኑ እግሬና ሽባ የሆነው ፈታችኝ። አሁን እንደዚህ እያልኩ ስኖር ስኖር ሆዴ ከበሮ ነበረ። ሆዴ ውስጥ ጸበሏን እየደጋገም ስወጣ ስወጣ መንፈስም አለብኝ የሚጥል፣ የሚያስጮህ፣ የሚያዘልል። የእናት አባትም አምላክ ነበረ። እሱ ነው ሲያሰቃየኝ ነው የነበረው። ልጆቼም ተበትነዋል። ባለቤቴም ጋራ ተለያይተን ቤቱ ሁሉ ተሽጦ ንብረቴ ሁሉ ተሽጦ ራቁቴን አውጥቶ ነበር የጣሉኝ ያለ ዘመድ ያለ ወገን። ባትዬ ዘመድ ሁናኝ ወገን ሁናኝ እዟ ተቀምጬ ተአምሯ ነው ውባብ በትላንትናው ማታ ነው ጸበሏን ጠጥቼ ስወጣ በትላንትናው ማታ ዕለት ነው የወጣኝ። በዓታ ለማርያም ለእኔ ያደረገች ለእናንተ ሁሉ ኑ ኑ ዳኑ ነው የምለው። እኔ ልጆቼ ክደውኝ ራቁቴን ተቀምጬ ነው ባትዬ ሰው ያደረገችኝ። ቁሜ እየሄድኩ ነው። አሁን ቁሜ እየሄድኩ ነው። ሽባ ነበርኩኝ። ዘመድ ጠልቶኝ ወገን ጠልቶኝ ራቁቴን ነበርኩ። የበዓል ጊዜ ልብስ አልብሰው አባ እድሜና ጤናቸውን ይስጥልኝ፣ ከነ ልጆቻቸው ትባርክልኝ። በዓታ ለማርያም ክፉዋን ተያዝልን፣ ምቀኛዋን ተያዝልን ነው የምለው። ይኸው ትላንትና ደግሞ ደስ ስመጣ በባጃጅ ኩንትራት ይዘው ነው በመኪና በመኪና አድርገው አልችልም፣ ሽባ ነበርኩኝ። ኧረ ተመስገን አሁንማ እሮጣለሁ ልጄ ተመስገን። አሁንማ ይኸው ተመስገን። አሁንማ በሷ ኃይል ነው ያለሁት እዚህ። አሁን ደግሞ እሸቱ ሳጅን እሸቱ ምስጋና ይግባው፣ ልጆቹንም ቤተሰቡን ይባርክ። ትንሽ ቦታ ሰጥቶ ጀሪካን እየሸጥኩ ረዳት የለኝ ወገን የለኝ። በአዲስ አበባ ሕዝብ ነው ያለሁት፣ በባትዬ ነው ያለሁት። ወገን የለኝ ዘመድ የለኝ። አውጥተው ተጥዬ ነው ያለሁት። እንዳልወለድኩኝ የወላድ መሃን ሁኜ ይኸው አሁን እዚህ ደርሻለሁ። ባትዬ ያዳነ ሰው ይምጣ ነው የምለው። አትወላውሉ፣ በዛር መንፈስ አትመኑ። እሱ ነው የተጫወተብን እኛን። የዛር መንፈስ የማንወስድላቸው ነገር የለ። ጫት ሁሉ እየቃምን ከበሮ እየመታን ተበላሽተን ነበር። ባታ ነሳችኝ። አሁንማ ለእኔ ያደረገችው ታርግላችሁ። እሰይ እናንተንም ያቆይልን። 8 ወሬ ነው።
8 ወር።
አዎ።
አሁን ምንም በሽታ የለም።
ምንም የለኝም። አሁን መንፈሱ ነው የዛር መንፈሱ ታስሯል። አሁን ትንሽ የቤተሰብ የማን ነው መተት ነው የሚለው የሚጮኸው ያስጮኸኛል። እሱን ደግሞ ከባትዬ አያልፍም። እዚሁ ነው የምድነው። እዚሁ ነው ሰው የምታደርግልኝ። እዚሁ ነው ቤቴን የምሰራልኝ።
እንኳን ደስ አለዎት።
አሚን አሚን። አባ
ለሌላው ሰው እንደው እንደዚህ በተለያዩ በሽታዎች ተይዘው ያሉ የሚሰቃዩ አሉና እንዲያው ወደዚህ ቦታ መጥተው እንዲፈወሱ እስቲ መልእክት እንዲያው ካለዎት።
ኧረ መልእክት በደንብ አለኝ። እኔን ያያችሁ የኢትዮጵያ ሕዝብ ምንም ቦታ አትሂዱ። ቤት ሽጬ ንብረት ሽጬ በየሐኪም ቤቱ በየምኑ ያልሄድኩበት ቦታ የለም። ገንዘቤን ባዶ ሁኜ ራቁቴን ሁኜ እኔ ቢጤ ሁኜ ስለምን ቆይቼ ልጆቼ ጠልተውኝ ቤቱን ሁሉ ተሽጦ ንብረታችን ተሽጦ ባዶ ሁነን ባለቤቴ አልጋ ቁራኛ ሆኗል። ተለያይተናል። 7 ዓመቱ አልጋ ላይ እሱም ቢሆን ይቅር እለዋለሁ። ይምጣ ይፈወስ ነው የምለው። ጥሩ ነው፣ ይምጣ ይፈወስ። አልጋ ላይ ያላችሁ በሙሉ ኑ ቶሎ። እኔን አያችሁ በየቦታው ስንሄድ የነበረ በውቃቤ ስናምን የነበረ ሰዎች በሙሉ ኑና እዚህ ተፈወሱ። ባትዬ ጋ ኑ ኑ፣ በነፃ ትፈወሳላችሁ። 5 ሳንቲም አትልም ትድናላችሁ። አትጃጃሉ። ኧረ እንደው ሞኝ አትሁኑ። በየዛር ቤቱ በየጨሌ አትሂዱ ነው የምለው እኔ። ምንም ከኔ ወዳ ቆራሽ ባዳ አበላሽ ተንከራትቼ የእናት አባት አምላክ ነው እየተባልኩ ተሸውጃለሁ። አሁን ግን ባታ ሁሉን ነገር እያስተካከለችልኝ ነው። ኑ ነው የምለው። ኑና ዳኑ። እሺ እሺ።
እመቤታችን ከእሷ
አሚን አሚን።
እህታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ።
ቆያችሁ።
እስቲ የመጣሽበትን ቦታና የተደረገልሽን ታምር በዚህ በገዳሙ ላይ ያገኘሽውን በረከት ለተመልካቾች እስቲ አጠር አድርገሽ ግለጭልን።
እኔ የዛሬ ዓመት እዚህ ለሕክምና መጥቼ ነበረ። ለሕክምና ስመጣ እዚህን የገዳሙን ታሪክ ስሰማ ለጸበሉ ወደ ጸበሉ መጣሁኝ። ከክፍለ ሀገር ነበር የመጣሁት ለሕክምና ወደ ገዳሙ መጣሁኝ። በ3 ቀን ጸበል ከዚህ መጥቼ በውሉ ሁኜ ቀጠሮ ነው እዛ የተሰጠሁት። በቀጠሮ የሕክምና ላብራቶሪ ሰጥቼ ተመልሼ ሄድኩኝ። እንደ ሄድኩ ልጄ ታመመብኝ። ይሄ ታሞ ደከመ፣ ሊሞት ድክምክም ብሎ አብቅቶ በሽታውም አልታወቀለትኝ ሊቀሙኝ ሲሉ እዚህ ላሉ ቤተሰቦች እዚህ ይዘው ለመጡ ደውዬ ሂዱልኝ ባህታ ማርያም 500 ብር ብር ስጡልኝ፣ ተሳሉልኝ፣ ልጄ ሞተብኝ ብዬ አለቀስኩባቸው። ተሳሉልኝ፣ ጥላ ይዤ እመጣለሁ። አሁን እናንተ ብር ስጡልኝ ለእናንተ እሰጣለሁ አልኩኝ። ብሩን አንጥተው ሰጡ። ጥላውን እንደተሳልኩ ነበርኩ። አሁን ይዤ መጥቻለሁ። ልጄን ወዳው ጸበልና እምነቷ ቤት የነበረኝ ወሰድኩት። ሲቀባና በሃይላንድ ክዳን ሲሰጥ ወዳውኑ ዋጠ፣ ወዳውኑ አንሰራራልኝ። በዶክተሮቹ እጅ ወዳው ነፍስ ዘራበትኝ ድኖልኝ ይኸው ዛሬም ይዤዋለሁ። እኔ ግን ገና በጉበትና በጡት case ህመምተኛ ነኝ። ጨርሳ እንድታድነኝ ጸሎት አድርጉልኝ። ጨጓራዬን ግን እዚሁ ድኜ ሄጃለሁ። የመጣሁ ጊዜ ወዳውኑ ድኜ የሄድኩት እህል አልበላም ነበረ፣ በርበሬ አልበላም ነበር። እየበላሁ እስካሁን ደህና ነኝ። የጉበትና የጡት case አለብኝ። ጸሎት አድርጉልኝ። ስለቴን ይዤ መጥቻለሁ።
እንኳን በልጅሽ ፈውስ እንኳን ደስ አለሽ።
እንኳን
ያንቺን ደግሞ ጨርሳት ሌላው መልእክት ካለሽ እንደዚህ እንደው በዚህ በጸበሉ ላይ መጥተው በረከቱ ላላገኙ ሰዎች እስቲ መልእክት አስተላልፊ እስቲ እንደው።
ቤቴ ጨርሳ ይምጡ፣ ላመነ ይድናል። እዚህ ቦታ ደጇን የረገጠ አያፍርም። የነገርኳትን አላጣሁም። ጠርቻ ተሩቅ ቦታ ሁኜ ጸበሏን ተቀብቼ ለሰው ሰጥቼ ያላፈርኩባትም አታሳፍርም፣ ታድናለች። ይምጡና ይዳኑ ነው የምለው እኔ።
እናመሰግናለን። እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
እስቲ የመጡበትን ቦታና የተደረገበትን ታምር ለተመልካቾቻችን እስቲ አጠር አድርገው ግለጹ።
የመጣሁበት ከክፍለ ሀገር ነው የመጣሁት። እኔ እህቴ ታማ ነው፣ እህቴ እሷ ነች። ታማ ሆስፒታል ገብታ ነበርና ጥቁር አንበሳ ሆስፒታል እህቷ ነች። አዎ እሷ ነች። አዎ ጥቁር አንበሳ ሆስፒታል ተኝታ ነበርና 1 ወር ከ25 ቀን ተኝታ እዛ እያለች ሕክምና ይደረግላታል፣ ይሞከራል መድኃኒት፣ ምንም ነገር ልታገኝ አልቻለችም። ልትድን አልቻለችም። ሕክምና ይደረጋል። ውጭ ሁሉ ናሙናው ተልኮ እግሯ ነበር ይሄ ያበጠው፣ ይሄ እግሯ ነበረ ከጉልበቷ በታች አበጠ፣ ድብልቅልቅ ብሎ ነው ያበጠው። ጠቁሯል። ድንጋይ ነው፣ ድንጋይ ሆኗል። ከመጥቆሩም አልፎ ማንሳት አትችልም። ሆስፒታል ውስጥ ያው ተረዳች፣ ብዙ ነገር ተደረገ፣ ምንም ልትድን አልቻለችም። ከዛ በኋላ ውጭ ተላከ። የውጭም ነፃ ሆነ። እዛው የምትመረመረውም ነፃ ነው። ምንም ነገር በሽታ ካላሳየ እንዴት እንደዚህ ሊሆን ቻለ እያሉ ሐኪሞቹ ይከራከራሉ። መጨረሻ ላይ የዘንዶ አስራ ማርያምን ጸበሉና እምነቱን አመጡልኝ። ስቀብቸው ሳድር ለውጥ አምጥቶ አደረ። ከዛ በሚቀጥለውም እንደዛ ምንድን እየቀባሽ ነው ምናምን ሲሉኝ የዘንዶ አስራ ማርያም እምነትና ጸበል ነው እያልኩ ስቀባው ያ ጥቁረቱ እየገፈፈ እየገፈፈ መምጣት ጀመረ። ከዛ በኋላ በቃ ራሷን ማንቀሳቀስ ጀመረች እግሯን። ከዛ ከሆስፒታል ወጥተን ወደ ክፍለ ሀገር ይዣት ሄድኩኝ። እናታችን ታማ ነበር በአጋጣሚ ክፍለ ሀገር ይዣት እጄ እያለን በቃ ያ እየገፈፈ እየገፈፈ ሄዶ ድንጋይ ሆኖ normal ሆኖ ያው እንደምታዩት ነው። አሁን እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። ከዛ በኋላ አሁን ትንቀሳቀሳለች፣ ደህና ትሄዳለች። ዘንዶ አስራ ማርያም ውለታዋ ብዙ ነው። ምንም ለመናገር ራሱ ቃላት ያጥረኛል ስለሷ ታሪክ። ታሪኳ ሰፊ ነው። ጸበሉ ሳልመጣ ነው ወደ ክፍለ ሀገር ይዣት የሄድኩት በዛ በያዝኩት ጸበልና እምነት። ከዛ እዛው እያለን ግን ጦርነት ነበር አካባቢያችን በጦርነት ተያያዘ። ከዛ በኋላ በቃ ምንም ሲጨንቀኝ መሄጃም የለንም የምንገባበትም የለንም። ስለዚህ አንቺ የዘንዶ አስራ ማርያም አንቺ ጠብቂን፣ አንቺ ከለላ ሁኚኝ ብዬ ጸበልና እምነቱን ረጨሁት ግቢውን። ከዛ በኋላ የሌላው ቤት ሲዘረፍ የሌላው ቤት ሲከፈት ብዙ ነገር ሲደርስ በጦርነቱ ምክንያት ብዙ ነገር ሲደርስ እኛ ጋር ግን ገብተውም ምንም ያሉን ነገር የለም። ቤታችንም አልተከፈተም። እኛ እዛው እያለን ጦርነቱ አልፎ በሰላም ተጠናቋል። እግዚአብሔር የተመሰገነ ይሁን። ዘንዶ አስራ ማርያም ብዙ ነገር አድርጋልኛለች። ውለታዋ ሰፊ ነው። ማንኛውም ሰው እዚህ መጥቶ እንደሚፈወስ ስለማቅ የታመማችሁም መታችሁ ደጇ ረግጣችሁ በጸሎት እንደምትፈወሱ አምናለሁ። ለእኛም ደርሳልናለች። እግዚአብሔር የተመሰገነ ይሁን።
ክብሩ ይስፋ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እግዚአብሔር ይመስገን ደርሳልኛለች። ክብሩ ይስፋ።
እንኳን እመቤታችን ልመናችሁን ተቀበለችላችሁ።
እግዚአብሔር ይመስገን። ክብሩ ይስፋ። እሺ አዎ።
መልእክት ካለሽ እስቲ የምታስተላልፊ መልእክትና ካየሽው ተአምር ላይ እስቲ የምታስተላልፊ መልእክት
አዎ፣ ሆስፒታል ተኝቼ ድናለሁ አላልኩም ነበር። ረዥም ጊዜ ስለተኛሁኝ በሰው ተደግፌ ነበር ሽንት ቤት የምጠቀመው። አሁን ግን እግዚአብሔር ይመስገን ደስ ብሎኛል። ስራ ከገባሁ 1 አመት ከ3 ወር ሆኖኛል። ስራዬንም አቆሜያለሁ። አሁን ሙሉ ጤነኛ አድርገው ወደ ስራዬ እንድትመልሰኝ ጸሎት አድርጉልኝ። አሁን ደስተኛ ነኝ ቆሜ በመሄድ እግዚአብሔር ይመስገን።
በፊት ግን ምንም መንቀሳቀስ የማይታሰብ ነበር።
መንቀሳቀስ ጭራሽ ስቆም ራሱ እየወደኩ ነበር የሚመስለኝ። አሁን ሙሉ ለሙሉ ምግብ ራሱ አልበላም፣ እንቅልፍ አልተኛም ነበር። ጸበሏን ከተጠቀምኩ በኋላ ምግብ እበላለሁ፣ እንቅልፍ እተኛለሁ። አሁን ቆሜ እየሄድኩ ነው። እግዚአብሔር ይመስገን።
እንኳን ወደ ዘንዶ አስራ ገዳም በሰላም መጡ። እስቲ በዚህ ገዳም ላይ የተደረጉልትን ታምርና የመጡበትን ቦታ አጠር አድርገው ለተመልካቾቻችን።
እሺ፣ እኔ ብዙ ሐኪም ቤት ሄጃለሁ። በማሽንም ገብቻለሁ። በማሽንም ገብቼ በማሽን ታይቼ ካንሰር ነው ተባለ። በአጥንት ላይ ተሰራጭቷል፣ ካንሰር ነው። በሁለት ወር 12,000 ብር ትከፍላለህ አንድ መርፌ ተባለ። ስባል አንዱ ዶክተር ደግሞ ቀጥታ ዝንዷ ጥቁር አንበሳ ነው፣ ዝንዶ አስራ በአታ ማርያም ውረዱ፣ እንደዚህ ብዙ ሰው በካንሰር የተፈወሰ አለ ብሎኝ ቀጥታ እኔ አርቡ ነው ይሄ የተመረመሩ፣ ቅዳሜ ውዬ እሑዱ መጣ። ክብር ምስጋና ይድረሰው። ይሄ እግሬ በሙሉ አብጦ፣ ይሄ ሰውነቴ አብጦ፣ ይሄ መንቀሳቀስ አይሰጠኝም ነበር። ይሄ ትከሻዬ እንትን ብሎ ነበር። አሁን ይኸው ድኛለሁ። ክብር ምስጋና ይድረሰው። እድሜ ለባታ ማርያም።
እንኳን ደስ አለዎት።
አሜን።
ምንድን ነበረ? ካንሰር ነው?
ካንሰር ነው። አዎ።
በአጥንቶት ውስጥ ተሰራጭቷል።
ተሰራጭቷል።
ስለዚህ አስቸጋሪ ነው።
አዎ።
አሁን መጥተው ስንት ቀን ተጠመቁ?
አሁን እኔ በነሐሴ በሐምሌ 20 ነው የመጣሁት። ነሐሴ እስከ ጳጉሜ ተጠመቅኩ። ትንሽ ለዓመት ባልሄድ ተመልሼ አሁን 2 ወሬ ነው እዚህ ከመጣሁ።
እንደ ልቦት መንቀሳቀስ አይችሉም ነበር በፊት?
ኧረ በስመ አብ፣ እዚህ እንዲህ ባለቤቴና ልጄ እንዲህ ተሸክሞ ነበር ሽንት ቤት የሚያገቡ።
በዚህ በሰው ነው ተደግፎ የሚንቀሳቀሱ?
አዎ።
አሁን ራስዎት?
አሁን ራሴ ጠበሌ ተጠምቄ ራሴ ጠበሌ ጠጥቼ እንደ ልብ ነው።
እንኳን ደስ አለዎት። እስቲ ለሌላው ሰው
አሁን ደግሞ ገና ስለቴ ጨርሼ አልሰጠሁም። አሁን ገና የሚቀረ ስለቴ አለ። ስለቴ እሰጣለሁ ጨርሼ።
እስቲ ለሌላው ሰው እንደዚህ በክፉ በሽታ እንደው በሚያስጨንቅ በሽታ መፍትሄው በታጣ በሽታ የተያዙ ሰዎች ብዙዎች በዓለም ውስጥ አሉና በዚህ እንደው ለሚመለከቱ አሁን በዚህ በቻናላችን ለሚመለከቱ ሰዎች ትምህርት እንዲሆን መጥተው እዚህ በረከት እንዲያገኙ እንደ ፈውስ እንዲያገኙ እስቲ በዚህ እንደው የሚያስተላልፉት መልእክት ካለ እስቲ አሁን አስተላልፉ እስቲ አሁን።
እሺ እሺ እሺ፣ አስተላልፍ አስተላልፍ።
እህታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ። የተደረገልሽን ታምር እስቲ ለተመልካቾች ግለጭልን።
እሺ፣ እኔ ስመጣ በእግሬ መሄድ አልችልም ነበረ። ከቤቴ ስመጣ ራሱ በጀርባ ታዝዬ ነው የመጣሁ። መንቀሳቀስም መቆምም አልችልም ነበረ። ነገር ግን እዚህ መጥቼ አንድ ቀን እንደተጠመቅኩ በእግሬ ቆሜ ሄጃለሁ። ከዚያ ቀን በቀን እያለ እያለ አሁን እንዲሁም ሙሉ ለሙሉ ተሽሎኝ በእግሬ እየሄድኩ ነው። እግሬን በቃ ስር አድርጎኝ ምን እንደሆነ ብዙ ሐኪም ቤት ሄጄ ተመላልሼ አይቼዋለሁ እና ምንም ሐኪም መድኃኒት ይሰጡኛል፣ ምንም ነገር አልታወቀም ነበረ። ነገር ግን እዚህ መጥቼ ሁሉ ነገር ተሽሎኝ እግሬም ድኖ ቁሜ እየሄድኩ ነው እና በእውነት እኔ ይሄንን ታምር እንጃ።
አንድ ቀን ነው የተጠመቅሽ ነው ወዲያው?
አዎ፣ ቅዳሜ ከሰዓት መጣሁና እሁድ ነው ጠዋት እዚህ ተጠምቄ እዚህ ጋር ቁጭ ብለን አባን ወደዚህ ጸበል ላጥምቋችሁ ልረጫችሁ ሲለኝ ቆይ ላንሰሽ እያሉኝ ብድግ ብዬ ሄድኩ። እኔ ራሱ አዎ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለኝ።
አሁን ምንም እግርሽ የሚያምሽ ነገር የለም?
ምንም ነገር የሚያመኝ ነገር የለም።
ድርቅ ብሎ ነበር ዝም ያለው ወይስ ፍዝዝ ብሎ ነው ዝም ያለው?
አይ ፍዝዝ ነው በቃ እግሬም ራሱ ስተኛም እንደዚህ የሚበላኝ ነገር አለው። መቆምም አይችልም ነበረ።
በቃ እንደዚህ እግርሽ አይታዘዝም ነበር።
አዎ።
አሁን ግን መንቀሳቀስ ትችላለሽ?
አሁንማ እንደሻ መሄድም
እንደዚህ ተንቀሳቀስ እስቲ ወደዚህ ወደዚህ። ምንም ያምሽ ነገር የለም?
ምንም ያመኝ ነገር የለም።
እስቲ ለሌላው ሰው መልእክት አስተላልፍ እስቲ።
እንግዲህ እኔ የማስተላልፈው ነገር በተለያየ በሽታ እየተጨነቁ መድኃኒት አጥተው የሚኖሩ ሰዎች አሉ። እነሱም ወደዚህ በዓታ ለማርያም ዘንዶ አስራ በዓታ ለማርያም ገዳም መጥተው እዚህ ፈውስ እንደሚያገኙ ላስተላልፋለሁ።
ማነው ክርስትና ስምሽ?
ወለተ ማርያም።
ገዳም እንኳን በሰላም መጡ።
አሜን።
እስቲ በዚህ ገዳም ላይ በዘንዶ አስራ ገዳም ያገኙትን በረከትና የተደረገለትን ተአምር ለተመልካቾች ለሌላውም ትምህርት እንዲሆን እስቲ አጠር አድርገው ያብራሩ።
አዎ፣ ከ16 እስከ 21 እዚህ ነበርኩ። አዎ፣ እና ያመኝ ነበረ። እኔ የማላውቀው እሷ የምታውቀው እንግዲህ ስኳር ነበር አለብኝ፣ ክንታሮትም ነበረብኝ። እመቤቴ ይሄን ከፈወሽኝ ካዳንሽኝ 5000 ስለትሽን አገባለሁ ፈውሽ እመቤቴ ያልኩኝ። አሁን ፈውሳኛለች። ስኳሩም እያለ እንትኑ እዚሁ በተቅማጥ ወጥቶልኛል። አዎ አዎ፣ እንኳን አብሮ ደረሰን። እመቤቴ ብዙ ተአምር አላት። ብዙ ተአምር ለእኔ ትሰራለች። ለእኔ እንደሰማች ለሁሉም ትስማ። አዎ፣ ለሁሉም ትስማለን። በቃ ይሄን እላለሁ እመቤቴ።
አሁን ምንም በሽታ የለም?
የለም፣ ተመስገን።
ሁሉም በቃ
ሁሉም ወድቋል። አዎ፣ ሁሉም።
ስንት ቀን ተጠመቁ እዚህ?
ከ16 እስከ 21።
እስከ 16
አዎ ድረስ ፍልሰታን።
ሱባኤ ማለት ነው።
አዎ፣ ሱባኤውን እዚህ ነው። አዎ።
እስቲ ለሌላው መልእክት እንግዲህ በዚህ
አዎ፣ ያውቃል ሁሉም እመቤቴ እንደምትፈውስ እንደምታድን ሁሉም ያውቃል። አዎ፣ ታድነናለች። አዎ።
መቼም ሰዎች ሲታመሙ
አዎ
ጸበል ሂደው ቤተክርስቲያን ሂደው ስለት ተስለው የሚድኑ የማይመስላቸው ብዙ ሰዎች አሉና በየሀገሩም ስላሉ ምናልባት አጋጣሚው እንግዲህ ያንቺን መልእክት ሰምተው የሚመጡ ሊኖሩ ይችላሉ። ወደዚህ በረከት ለዚህ ፈውስ የሚበቁ ይኖራሉና እስቲ ለተመልካቾች እንደው የምታስተላልፊው መልእክት ካለ እስቲ አስተላልፊ፣ መልእክት አስተላልፊ።
አስተላልፍ ያለ ነበር፣ አስተላልፍ ያለ። እሺ፣ አዎ አዎ።
እህታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ።
እንኳን ደህና ቆየህ።
እስቲ እንግዲህ በዚህ ገዳም ላይ በዘንዶ አስራ ገዳም ያው ብዙ ታምር አለ። ለአንቺ የተደረገልሽን ታምር እስቲ ያገኘሽውን በረከት ለተመልካቾች እስቲ አጠር አድርገሽ ግለጪ።
እኔ ከአሜሪካ ነው የመጣሁት። እዛ ሀገር በጣም ይጨንቀኛል፣ ሆዴ ይነፋል፣ በቃ እሰራለሁ፣ ድካም ነው፣ ወገቤን ያመኛል እና ሁልጊዜ ጓደኛዬ እዚህ የምትኖር ልጅ ነበረች እና በቃ ራሴን እስከ ማጥፋት ደረጃ ምደርስ ነበር። በቃ ብስጭት እላለሁ፣ እማረራለሁ። እስኪ በዩቱብ ነው ያየኋት ባህትዬ በዩቱብ ሲወራ የሰማ ባህትዬ እባክሽ አንቺ ማሪኝ እላለሁ። ሁሌ እዛ አለቅሳለሁ፣ ምን እላለሁ። እናቴም ትንሽ ችግር አለባት እና አእምሮ እመብርሃን አንቺ እናትና ልጄ ማሪኝ ብዬ ጸልይ ነበረ። ከዛ ጓደኛዬ እስኪ ባህታ ማርያም ሂጂና ጸበል አምጭልኝ አልኩ። አጋጣሚ የሚሄድ ሰው ነበረ ወደዚህ ከኢትዮጵያ ጸበሏና እምነቷ ሲመጣልኝ እና የወጣልኝ ይሄ ነው ከሆዴ ይሄ ነው የወጣልኝ። እና እግሬም ተሰብሮ ነበረ። እግሬ ሲሰበር ጸሎት ቤት አለኝ እየተጎተትኩኝ እየሄድኩኝ እዛ ከሆዴ ተነፍቶ ነበር። ይሄ ወጣልኝ። ክብር ምስጋና ለእሷ ይግባት። ጨነቅ ነበረ። ይኸው ከዛ እንደዚህ ሆነ። ከዛ ወደ ቢጫ ተለወጠ እና እንደዚህ ሆነ። በቃ ይኸው ቢጫ።
ይህ ካንቺ ወጣ ነው?
አዎ ከኔ ወጣ ነው። ተንፏቅቄ አዎ እግሬን ተሰብሬ ነበረ። በ3 ወር ሙሉ እግሬ ተሰብሮ በዊልቸር እንትን ነበርኩኝ በገጃሶ። ከዛ ሆዴን ያመኝ ነበረ። ይሄን የወጣልኝና ሆዴን ያመኝ ነበረ። እግሬ ሲሰበር እየተጎተትኩኝ ቁጭ አልኩና ጸሎት ቤቴ አምጪ የባህታ ማርያም የዘንዶ አስራ ባህታ ማርያምን እምነቱና ጸበሏን ስጠጣ በውስጤ የነበረው ወጣ። እንደገና ደግሞ ማሯና እምነቷ መጥቶልኝ ነበረ። ነጭ ትል እንደ ጉንዳን በመስመር እየሄደ ውስጡ ገባ፣ ጠቆረ። ከእናቴ ደግሞ መስቀሉን ሳረግ አሁን እዚህ ውስጥ አልተፈግፍጎ ወደቀ። የኔ አበጠ፣ ሳላመጣው ቀረ እና በቃ ጨንቀኝ። ሀገሬ መቼ ነው የምመጣው ስል እበሳጫለሁ፣ እማረራለሁ። እዛ የሚኖር ልጅ አለ እዚህ አዲስ አበባ የሰፈሬ የፈረንሳይ ለጋሲዮን ልጅ ጓደኛዬ ነበር። የፈለገ ይሁን ብሎ ትኬት ቆርጦ ሂጂ ከነፍስሽ ቢበልጥ የለም ብሎ ቃጥላ ማርያም መጣሁኝ። ቃጥላ አምጪኝ ስላት እዛ ደግሞ ስጠመቅ የገዛ ጓደኛዬ በፎቶ ገመድ ተጠቅልሎ መተት እንዳደረገችብኝ ተናገረች።
እና እመቤቴ ለእኔ ደረሰች፣ ለሁላችሁም ትድረስ ነው የምለው። ሁላችሁም በሰው ሀገር ያላችሁ የምትንከራተቱ የምትጨነቁ በአትዬ መታችሁ ተፈወሱ ነው የምለው። እምነቷንም ጸበሏንም እዚህ ሰው ዘመድ ካላችሁ የሚልክላችሁ ካለ ሂዱ ነው የምለው። እኔ አላለቅስም ብዬ በቃ ትቻለሁ። ህይወቴ ምስቅልቅል ያለ ነበር። ልክ ከኤርፖርት ስወርድ ነው የሆነ ነገር ከላይ ላይ የሄደው። ምስጋና ክብር ምስጋና ለእሷ ይግባት ነው የምለው። የገዛ ጓደኛዬ ግን በፎቶ መንከባከባት የነበረች የገዛ ጓደኛዬ በፎቶ ገመድ አስሬ እንዲሁም አልወጋሁሽም ብላ ተናገረች። ቃጥላ ማርያም ራሷ መታ አስለፈለፈችልኝ። ባትዬ ደግሞ ሁሌ ባትዬ እመጣለሁ ብዬ እዛ ስለነበርኩ ጸበል እንትን አለኝና መጥቼ ግን ይኸው ምስክርነቷን ሰጥቻለሁ። አመሰግናለሁ ነው የምለው።
እንኳን እመቤቴ በምሕረት
አሜን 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 አሜን። ሁላችሁም በአረብ ሀገር ሆናችሁ በአሜሪካን በተለያየ ሀገር የምትኖሩ ኢትዮጵያኖች እባካችሁ መታችሁ ምሕረቷን ድነቷን ሰው ካላችሁ እዚህ አዲስ አበባም ኢትዮጵያ ውስጥ ሰው ካላችሁ ጸበሏና እምነቷን ዳኑ። ቢያንስ እንኳን ስሟን ጠርታችሁ የዘንዶ አስራ በዓታ ማርያም ውሃውን እንኳን ባርኬ ስሟን ጠርቼ ተፈውሻለሁ። የወጣልኝ እኔ ተአምር ነው እንደ ተልባ እና ክብር ምስጋና ይድረስ። እናቴንም እየሰማች ነው። እናቴ ዘግታኝ የነበረችው አናገረችኝ ደውላ። ክብር ምስጋና ለእሷ ይሁን እላለሁ። አመሰግናለሁ።
እንኳን ወደ ዘንዶ አስራ ገዳም መጣሽ እህታችን።
እንኳን ደህና ቆያችሁ።
የመጣሽበትን ቦታ እና የተደረገለሽን ታምር በዚህ ቦታ ላይ ያገኘሽን በረከት እስኪ ተመልካቾች ግለጪልን።
የስድስተኛ ክፍል ተማሪ እያለሁ የሚጥል በሽታ ያዘኝ። ትምህርት ቤት ልሂድ ስል እጄን ልታጠብ ስል ሽንት ቤት ስከፍት ያዘኝ እና ዙሮኝ ጣለኝ። ከዚህም በፊትም 4 ዓመት እያለ ተመልሶ ይዞኝ ነበረ። አርሴማ ይርጋለም አርሴማ ስሄድ ተሻለኝ። የዛን ጊዜም ሴጣን ነኝ ብሎ ነበር የወጣውና አሁን እዚህ ብዙ ቦታ ሄጃለሁ። አያቴም ከኔ ጋር ከዚህ እና process ኤ ሲጀምር ነው ተመልሶ የመጣብኝ ማለት ነው። እና ለባታ ለማርያምና ለጊዮርጊስ ክብር ምስጋና ይገባቸዋል። ጨርሳ እንድትምረኝ ነው ከጭንቀቴም።
አሁን ምንም ያምሽ የለም?
ምንም የሚያለኝም ትንሽ ብቻ ነው የሚጨንቀኝ። አዎ፣ ከጣለኝ ስንት ጊዜ ነው? በጣም ብዙ ጊዜ ቆይቷል ከጣለኝ ማለት ነው።
አሁን ግን ደህና ነሽ?
ደህና ነኝ። እንደ ጓደኞቼም አልማርም ነበር። ትምህርት ቤት ስሄድ ስማር ይጥለኛል፣ ዝም ብሎ ይጥለኛል ይጥለኛል። እንደ ጓደኞቼ እንኳን አልማርም ወይ እንዲህ ሲጫወቱ እኔ ቁጭ ነበር የምለው።
አሁንስ?
አሁን እግዚአብሔር የተመሰገነ ይሁን። ጊዮርጊስ አዎ፣ አሁን እዚህ ትምህርት አልተመለስኩም፣ ገና ነኝ ልመለስ።
እየተጫወትሽ ነው ከጓደኞችሽ ጋር? ተመልሰሻል? በህመምሽ ምክንያት አልሄድሽም?
አልሄድኩም። ይኸው አንድ ወሬ ከስንት ወሬ ጓደኞቼ ሲማሩ እኔ ምንም አልተማርኩኝም፣ ቤት ተቀምጫለሁ።
አሁን ግን በተጀ ትምህርት ቤት ምንም የሚጨንቅሽ ነገር
አዎ፣ ምንም የሚጨንቀኝ ነገር የለም። ለጊዮርጊስና ለባታ ለማርያም ክብር ምስጋና ይገባቸው። አመሰግናለሁ።
ብዙዎቹ ሰዎች ክፉ አይታቸዋል አይደል? አንዱ የመኪና አደጋ አይቷል፣ አንዱ በሽታ አይቷል፣ አንዱ ማጣት አይቷል፣ አንዱ ደግሞ ብቻውን አድሮ አይቷል፣ አንዱ በጨለማ ውስጥ ገብቶ አይቷል፣ አንዱ ታስሮ ኑሮ አይቷል። ክፉ ያላያለ እንዴ? አቤት! በእሱ ያመነ ሰው፣ በእግዚአብሔር ያመነ ሰው ግን ምን አግኝቷል? አቤት ምን አግኝቷል? ምሕረት አግኝቷል። ገርማችሁ ዛሬ የደረሰኝ ምስክርነት ነው። አንድ ሰውዬ ቃሉ ጋር ናቸው፣ ፈረንጅ ነው፣ ፈረንጅ ነውና ካንሰር አለብህ ተባለ። ምን አለብህ? ያን ጊዜ ደነገጠ። ምን አለ? አቤት በጣም ደነገጠ። ከዛም በኋላ ኦፕራሲዮን መሆን አለብህ ተባለ። ካንሰሩ ደግሞ ምን ነው ያለብህ የተባለው? አይኑ አምኖ አይኑ። ይሄ ክፉ ማየት ነው አይደል? አቤት ካንሰር አይን አለብህ ተባለ። አሁን ይህ ሰውዬ ምን አለ? ቀጥ ብሎ የኢትዮጵያ ቤተ ክርስቲያን ታድነኛለች። ምን ትለያለች? የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ጸበል፣ የኢትዮጵያ እምነት፣ ኢትዮጵያ ውስጥ ያለው አባቶች ጸሎት ያድነኛል ብሎ ከቃሉ ጋር ናቸው። ኦፕራሲዮን ትሆናለህ የተባለበትን ቀን ወደ ሐኪም ቤት ሲሄድ ለመቼ ተቀጠረ መሰላችሁ? ለባታ ዕለት። ቃሉ ጋር ናቸው። ለመቼ? ለባታ። ከዛ ሐኪሙ ምን አለው? አይ ሊኖርም ላይኖርም ይችላል፣ ቀጠሮ ግን በ3 ነው ተባለ። ጥር 3 ስንት? ጥር 3 ነው። አሁን ግን የሚያሳየው አለመኖር ነው። ምን አለ ማለት አለመኖር ነው የሚያሳየው። ያም ሆነ ያም ሆነ ጥር 3 እንድትመጣ ተባለ። ታድነዋለች እመቤቴ። በእሷ ታምኖ ስለቱን ላከ። ክብርና ምስጋና ለመድኃኒዓለም። በመቀጠል ደግሞ አሁንም ከዛው ከአሜሪካ ሳንወጣ ይህን ሰሞን ደግሞ ወደ ፈረንጁ ገብቷል መድኃኒቱ ድህነቱ ማለት ነው። እዛው ከአሜሪካ አንድ ትልቅ ባለስልጣን ነው፣ ቃሉ ጋር ናቸው። ትልቅ ባለስልጣን ቪዲዮ ከፍቶ ያያል። ምን ያያል? ቪዲዮ ከፍቶ ሲያይ የዘንዶ አስራ በዓታ ለማርያምን ታምር ያያል። ታምሯን እያየ ቃሉ ጋር ናቸው። ኦፕራሲዮን ሆኖ ከማይተርፍበት ቦታ ላይ እጢ ነበረበት። እጢው ደግሞ ገኖበት ነበረ። በጣም ከብዶት ነበር። ቃሉ ጋር ናቸው። ኦፕራሲዮን እንዳይሆን ጨንቆታል። ሰው ሲመሰክር ያያል። ቋንቋ የሚችሉ ሰዎችን ጠየቀ። ምንድን ነው ሲል ኢትዮጵያ ውስጥ አዲስ አበባ ውስጥ ዘንዶ አስራ በዓታ ለማርያም የምትባል ገዳም አዲስ ገዳም ናት። አዲስ ጸበል ወጥቶ ይኸው ህዝብ ሁሉ እየተፈወሰ ይኸው የሚመሰክረውን ታየዋለህ ተባለ። አጋጣሚ ካንሰር የተፈወሰ ሰው ሲመሰክር አየ። ቃሉ ጋር ናቸው። ይነግሩታል። እኔንስ ታድነኛለሽ እቺ ታቦት? አዎ ታድንሃለሽ እያሉ እያወሩ ሳሉ ጭንቅ ጭንቅ ይለዋል ሰውዬ። ገና በወሬው እያወሩ ቪዲዮውን እያየ ጭንቅ ጭንቅ ይለዋል። ጭንቅ ጭንቅ ሲለው ወደ ሽንት ቤት ያነበጥ ወጥቶ ውድቅ በባታ ማርያም። ይኸው ትናንትና ማታ በስልኩ ስልኬ እስኪደነቆር ድረስ እልልልልልልል እያለ እያደነቆረ ነበረ። በቃ ተፈውሼ ድኜ እያለ ባስተርጓሚ እየነገረ ነበረ። ክብር ይግባት ለእመቤታችን። ከእንግሊዝ ሀገር አሁንም ከእንግሊዝ ሀገር በስልክ ነው የተነገረኝ። የስልኩን ነው እየነገርኳቸው ያለው። እዚህ የሚመሰክሩትን ኋላ ታያላችሁ። ከእንግሊዝ ሀገር አሁንም ባለቤቴ ሙስሊም ነው፣ ፈረንጅ ነው። አይኑ ከታወረ 5 ዓመት ሞልቶት ነበር። ስንት ዓመት? አይኑ ከታወረ 5 ዓመት ሆኖታል። ስለዚህ የዘንዶ አስራ በዓታ ለማርያምን የማር እምነት መስቀሉ ጸበሉ ደርሶኝ እምነቱን የማር እምነቱን ወስጄ በጥብጬ በጸበል ሳጠጣው ባለቤቴ አይኑ በራ። በዚህ ምክንያት ወንድሞቹ፣ ዘመዶቹ፣ እህቶቹ ሁሉ ወደ ክርስትና ሃይማኖት ሊገቡ ነው። ደስ ይበላችሁ እየተባለ ነው። ደስ ይበላችሁ። ሌላው መልበሰ ብርሃን መጽሐፉን በማንበብ 6 ሰው ስልክ ደውሎልኝ ፈውስ አግኝተናል ብሎኛል። አቋም መድኃኒት የተባለውን መጽሐፍ በማንበብ መካን ነበርኩኝ አርግዣለሁ ብላኛለች አንዷ። ደስ ይበላችሁ። አሁንም አቋም መድኃኒትን እያነበብኩ እስራኤል ሀገር ናት እሷ ደግሞ አቋም መድኃኒትን እያነበብኩ ሁልጊዜም ማታ ማታ እየመጣ የሚገናኘ የሚዳፈረኝ አጋንንት ነበረ። እያየሁት የሚያሰቃይ አጋንንት ነበር። አቋም መድኃኒት ከእጄ ደርሶ ማንበብ ከጀመርኩ አይቶ የማያውቅም አይቼውም አላውቅም እያለች ነው። አመስግኑ። የዚህ አይነት ተመሳሳይ አሁንም ከዚህ ከአዲስ አበባ አንዲት ትልቅ ሰው እንዲሁ እያየሁት የሚዳፈረ አጋንንት ነበረ። አቋም መድኃኒት መጽሐፉን ጸሎቱን እየጸለይኩ ግን አሁን አይቶ አያውቅም አይቼውም አላውቅም የሚል የምስራች ተነግሮኛል። አመስግኑ። ሌላው እዚህ ቦታ ላይ ያለው መስቀል እዚህ ብቻ ነው የምታገኙት። ከቤታችሁ ወስዳችሁ በአራቱ ማዕዘን መልእክት ነው። እመቤታችን ያሳየሽ መልእክት ነው። እየሰማችሁ ነው። ከቤታችሁ በየቤቱ በአራት በአራቱ ማዕዘን አስቀምጡት መስቀሉ። አዲስ በሽታ ይምጣ፣ የድሮ ይሁን ሌላ ይሁን ሌላ ይሁን መተት ይሁን ቡዳ ይሁን አይነ ጥላ ይሁን መስቀሉ ከዛ ውስጥ ከተቀመጠ እየሰማችሁ ነው። ጸበሉና ማረምነቱን ቁጭ ስታረጉ እያነቀ መስቀሉ እየቀጠቀጠ ወደ ጸበሉ እየከተተው ያ እየሸተተ የተለያየ መልክ እያመጣ እያመጣችሁ ትደፉታላችሁ። ከዚህ ይህ ክፉ ዘመን እስከሚያልቅ ይጠብቃችኋል። ክብር ይግባው ለመድኃኒዓለም።
ይኸኛው ልጄ ማውራት አይችልም ነበረ። እዚህ ነው ያሉት። አሁን ልካሉ ማውራት አይችልም ነበረ። ጸበልና የማር እምነቱ ሰጥቼው አሁን ማውራት ጀምሯል።
ልጄ ማውራት አይችልም ነበር። አያችሁ፣ አሁን ምስክርነቱ ጀመረ። ልጄ ማውራት አይችልም ነበረ። ጸበልና ማርምነቱን ሰጥቼው መስቀሉን አስሬለት ልጄ ማውራት ቻለ የሚል መልእክት መጥቷል። አመስግን። እሺ፣ ስለዚህ አንድ መዝሙር እንጨምርና ወደ ስለት እንገባለን። ጸበሉን ለእያንዳንዳችሁ አደርሳለሁ። ዛሬ በተላኩቱ መልእክት መሰረት ባትዬ ዛሬ አጥምቃቸው ስላለችኝ የማርምነቱ እዛ ፊት ለፊት ትልቁ አዳራሽ ነው የምትሰጡ። አሁን ጀምራችሁ እንድታውቁት አንድ ሰው ዛሬ ማርምነት ሳያስገባ እንዳይሄድ ሁላችሁም ማርምነት አስገቡ። አዲስ በሽታ መጥቷል እየተባለ ነው። ከዚህ አዲስ በሽታ ሁሉም ይገላግላቸው መድኃኒት ስለሆነ እዛ ማርምነት እንድታስገቡ።
አባይ ፈተና ስላለባቸው ነው የነገርኳትም በዓታ ለማርያም ታውቃለች ብላ 15
እህቴ እግዚአብሔር ያሳድግሽ። ፈተና ስላለ ልሄድ ነው። የነገርኳትን ሙሉ በሙሉ በዓታ ለማርያም ስለሰማሽ ስንት ብር ነው ልጄ? 15,000 ብር ስለቴን ተስዬ ነበር አምጥቻለሁ ብላለች። አመስግኑላት። ለእኛስ ብርሃን ናት እመቤቴ በሏት እስኪ። ለእኛስ ፀሐይ ናት እመቤቴ፣ እኔ ስጠራት በሕይወቴ አታሳፍርም እናቴ። እንዘምራለን ለእኛ።